የኔ ቆንጆ ደህና ነሽ?
ራሴን በጣም ከብዶኛል። ውይ ቆይ ምን ሆኜ ነው? ለምንድን ነው ወደ ቤት ያልሄድነው? እኔ እኮ ማረፍ የፈለግኩት ቤት ሄጄ ነበር።
ነይ እስቲ ቀና በይ። የኔ ቆንጆ እሱንም ረሳሽው እንዴ? አንቺና ወንድምሽ እኮ ይሄን ቤት በጣም ነበር የምትወዱት። ቤዛና ናት ከተጋቡ በኋላ ደግሞ እዚህ ቤት ካልኖርም ብለሽ ድርቅ ስትይበት።
ሰላም ሰላም፣ ውድ ቤተሰብ እንዴት ናችሁ? ደህና ናችሁ ወይ? እግዚአብሔር ይመስገን። ሐረግ ድራማ ክፍል 54 ተለቀቀ። እስኪ በ like ግቡ፣ አበረታቱኝ። ደህና ናችሁ ወይ? የዛሬ ደግሞ ይለያል ማለት ነው። ጽዮንና ቢኒ ፍቅር ጀምሯል ማለት ነው። ለጊዜ እውነትም ባይሆን ጽዮንን ወደ ራሷ ይመለሳል፣ ይሄ ነገር ጥሩ ነው ብሎ ተጠቅሞ የኔ ፍቅር የኔ ውድ እያለ ነው ቢኒ ማለት ነው። እሷ ደግሞ ጥያቄ ሆነበት። እኔ ግን እንኳን ፍቅረኛሞች መሆን ያንተ ስም ራሱ አላቅም። እንዴት ነው ፍቅረኛሞች መሆን የቻልነው? ከመቼ ጀምሮ ነው ደግሞ ፍቅረኛሞች የሆን ነው ብላ ብዙ ጥያቄ እየጠየቀች ነው ጽዮን። ግን ደግሞ ይሄ ነገር ቢኒ እየተቸገረ ነው። ምክንያቱም ማስመሰል ከባድ ነው። ቢኒ ደግሞ ማስመሰል አይችልበትም ማለት ነው። እንደ ሉሊት እንደ ቤዛ እነኚህ ሁለቱ በጣም ይችሉበታል። ግን እነኚህ ማስመሰልም እኮ እንትን ያስፈልጋል እኮ ልምድ ያስፈልጋል። ሰው ልጅ ካለመደ አይሆንም እና የሚለው ነገር ይጠፋበታል ማለት ነው። ጽዮን ስጠይቀው ጥያቄ ከመቼ ጀምሮ ነው እንደዚህ የሆነው ፍቅረኛሞች የሆነው እንዴት ነው ብላ በቃ ሁሉ ነገር መጠየቅ ጀምራለች። ብቻ እኔ ወንድሜ ለእኔ ያው በጣም ስለሚወደኝ እኔ ወንድሜን አላስከፋው ብዬ ነው ካንተ ጋር የመጣው አለች። ግን የሆነ መዝናኛ ቦታ አይደለም መጀመሪያ የተገናኙበት ቦታ ነው የሄዱት። ምናልባት ትዝታ ይመለስለታል ቦታውን አይታ ብሎ አስቦ ነው እንግዲህ ይሄንን ሀሳብ ያመጣችውም ኤፍራታ ናት። ኤፍራታ እንግዲህ ብልጥና ጎበዝ ሴት ናት። ወደ እንደ እናቷ ነው እንግዲህ ኤፍራታ እንደ ገኒ ገኒም ጎበዝ እና በጣም ብልጥና ብልህ ሴት ናትና ይሄ ነገር ይጠቅማል። ከሌላ ይሄ ነገር ጥሩ ነው፣ ወደ ትዝታ ይመለሳታል እያለች ነበርና ቢሆንም ግን ናታን ፈርቷል። ይሄ ነገር እህቴን ከጎዳስ ደግሞ ወደ ፍቅርም ከተቀየረስ ብሎ ቤኒ ቢጠይቅም እኔ ደስተኛ ነኝ፣ ህይወቴ ውስጥ ምንም የለም፣ እንደው ያው ጽዮን የራስን ለማድረግ እኔ በጣም ነው ደስ እምለኝ አለው ማለት ነው ለናታን። ናታንም ደግሞ እሺ ብሎ እዟት ወጣ ማለት ነው ቢኒ። እንደዛ ነው። ዳግም መጥቶ አንድ ላይ ተገናኝቶ አውርቶ ዳጊ ደግሞ እሱም ሌላ ሀሳብ ምዞ መጥቷል። ዳጊ ቤት ኤፍራታና ጽዮን ብዙ ነገር አሳልፎታል። ኤፍራታ የታገተች ጊዜ ስለዚህ እዛ ቤት ያለ ትዝታ ብዙ ስለሆነ ለማስታወስ ይሄ ነገር ይረዳታል ብዬ ነው የማስበው። እኔ ቤት ይቆይ ለጊዜ እያለ ነው እንግዲህ ናታን ከተስማማ ይሆናል ማለት ነው። እሷ ደግሞ እኔ ለወንድሜ ብዬ ነው እንጂ እዛ ቤት መመለስ አልፈልግም። እዛ ቤት በጣም ነው የምጠላው። እንደገና ደም ደም ነው የሚመስለኝ፣ የሆነ መጥፎ ነገር አለ እና ያ ቤት ምንም ሰላም አልሰጠኝም እያለች ነው። ይሄ ደግሞ የእኛ ቤት አይደለም እያለች ነው ጽዮን። እንግዲህ ደግሞ ናታን ኬት ያመጣል ቤት? ሌላ ቤት የለም። ያ ያፌት ወርሶታል ታውቃላችሁ። እንደዛ ነው። እና ባለፈው ደግሞ በክፍል 53 ልክ ከሆስፒታል ስትወጣ ጽዮን ቤዛ የጽዮን አእምሮ መርዛለች። ምክንያቱም ጽዮን ማስታወስ አትችልም፣ ሰዎችን መለየት አትችልም። እና እሷ ደግሞ በመጥፎ ነገር ነው የመጣችበት። እሱም ኤፍራታ የምትባል ባልን ቀማችኝ እና በዛውም የሰውን ባል የምትቀማ ሴት ናት እና መጥፎ ሴት ናት ብላ አእምሮ ውስጥ ስላስቀመጠችው ብቻ ወደ ታች ወርዳ ለናትም ለኤፍራታ እንደዚህ ያለችው ማለት ነው። አንቺ ማለት የሰውን ባል የምትቀሚ ሴት ነሽ አይደለም? እንደዛ ነው አይደለም ብላ እንትን ስትል በቃ ሁሉም ተረዱ ማለት ነው። ገኒ እንደውም ባለፈው ወደ ላይ ስትወጣ ጽዮን እቺ ልጅ ቤዛ ትመርዛታለች እና ወደ ታች ትምጣ ብላ ነበረ። ገኒ አይታችኋል። በቃ ታስባለች በጣም። እና ብቻ ናተን በጣም ነው የተናደደው። በቃ ወደ ታች ስትወርድ ቤዛ እንደውም ከያፌት ጋር ተቀጣጥሮ ነበረ። ያፌትም ደግሞ ለጥሩ ነገር አይደለም የጠራዋት እና አንቺ የተቀየርሽ መስሎኝ ደስ ብሎኝ ነበረ። አንቺ ግን አስመሳይ ሰው ነሽ። ከአሁኑ በኋላ አላምንሽም። እንዴት ቤዛን እህቴን ምንም የማታቅ ምንም ማስታወስ የማትችል ልጅ እንዴት ኤፍራታ መጥፎ ሴት ናት ብለሹ ታስመርዛለሽ ብሎ ነው የጮኸባት። እና እንደዛ ነው። ያፌት ጋር ደግሞ ቤዛ አንድ ላይ ተገናኝቶ ነበረ። ቢገናኙም ግን ያፌት ስለ ጽዮን ጨንቆት ነው። ጽዮን ምናልባት ቤዛ እንደዚህ ካደረገች ለቤዛ ባስጠቀቀ ሰጥቶታል ማለት ነው። አንቺ እዚህ ውስጥ እጅ ካለሽ እገልሻለሁ ብለዋታል። እና ሌላ ደግሞ ሉሊት ዛሬ ትታገታለች ማለት ነው። ጉዶች ደህና ሁኑ።